አብይ ስሜታዊ የሆኑ ዮሐንስ ቧያለውን በሸቀ፣ ጀነራል ታደሰ ወረደ ሴራ ተነተኑ፣ ሹፌሮች የሚገደሉበት ምክንያት ፍንጩ ተገኘ፣ የጥቁር ክላሽ ምስጢር ተገለጠ፣ የአማራ የጠመንጃ ፍቅር ምክንያቱ ታወቀ፣ ከባለ ሀብቶች የባንክ ሂሳብ መታገድ ጀርባ ያለው እውነትም ፈረጠ። ይህ የጠመንጃ ወሬ ነው። ወገኖቻችን የሚጋደሉበት ዕቃ ከየት እንደሚመጣና እንዴት እንደሚንሸራሸር ለ2 ዓመት ገደማ መርምረን የደረስንበት ልናወጋችሁ ነው። እነሆ የጠመንጃ ወሬ። የሰሜን ኢትዮጵያው ጦርነት ከተለመደው ጥቁር ደም በተጨማሪ ጥቁር ክላሽንኮቭ አስተዋወቀ። በ2014 የትግራይ መከላከያ ግንባር ማለትም እነርሱ TDF ብለው በሚጠሩት ኃይልና በጥምር ጦሩ መካከል ደም መቃባቱ ጫፍ በደረሰ ጊዜ ስለዚህ ጠመንጃ የማይተነትን የውጊያው አካባቢ ፍጥረት አልነበረም። ጠመንጃው ቢሰረቅ በተገጠመለት መፈለጊያ ነገር ተበርብሮ ይገኛል የሚለው ወሬም በተለይ በወሎ ምድር በተጠና መልኩ ይቀልጥ ነበር። የጠመንጃውን ሳይንሳዊ ነገር ለሚያውቁት ትቼላቸው ፖለቲካው ላይ ላተኩርና የጥቁሩን ክላሽንኮቭ የ2 ዓመት ጉዞ ፈጥኜ ላውጋችሁ። ፋኖና ክላሹ ይዋደዳሉ፣ ይናናቃሉም። ከርቀት መተኮሱን የሚያደንቁት እንዳሉ ሁሉ የደህንነት ጠንቅነቱን የጠሉ ቀላል አልነበሩም። ተደምሮ ሲቀነስ አንድ ለአማራ ታጣቂ ኃይሎች ወግነው የሚጽፉ ሰው እንደሚሉት የኢፌዴሪ መከላከያ ሰራዊት አባላት እጅግ ከፍተኛ ጥቁር ክላሽና ተተኳሽ ለአማራ ኃይሎች በማስረከባቸው የቀድሞው ክላሽ የያዙ ወታደሮች በርካታ እየሆኑ ነው። መንግስት በብዙ ደጅ ጥናት የገዛው መሰረታዊ መዋጊያው በታጣቂዎች እያጣ ነው እንደማለት። ምሬ ወዳጆ የተባለው የወሎ አካባቢ ሰው በሰኔ ወር 2014 የምህረት ዓመት ስለ ጉዳዩ ሲናገር እኛ የማረክነው ከጠላት ነው፣ ከጥቁር መሳሪያ እስከ ዲሽቃ ማርከን ይዘናል ሲል ተደምጧል። አንድ ለቤታችን መረጃ የሰጠ የቀድሞ የአማራ ልዩ ኃይል አባል የሚናገረው ግን አድናቂዎቹ ዋርካው ከሚሉት የራያ ሰው ምላሽ ይለያል። ምንጩ እንደሚለው አሁን የምሬ ወዳጆ ጦር የሚዋጋበት ጠመንጃ በአብዛኛው ሊበተን ነገ ዛሬ ይል ከነበረው የአማራ ልዩ ኃይል በድርድር የተገኘ ነው። የመከላከያ ጓዶችም ሰጭ ነበሩ። አሁን እስር ቤት ያሉት የቀድሞ የአማራ ብልጽግና አድራጊ ፈጣሪ ዮሐንስ ቧያለው በአንጻሩ አንድም ቀን ፋኖ ጥቁር ክላሽ ከቁስለኛ ቀማ የሚል ሪፖርት ለእኔ ደርሶኝ አያውቅም ባይ ናቸው። ጠቅላይ ሚኒስትር አብይ አህመድ ደግሞ የአማራ የሚባለውን ክልል እንዲህ ቀውጢ የቀውጢ ቀውጢ ሳይሆን የህዝብ ተወካዮች ምክር ቤት ከሚባሉ አባላት ጋር ፊት ለፊት ቀርበው መከላከያ ያን ክላሽ ሲያይ ያመዋል አሉ። ሟቹ ሰው ግርማ የሺጥላ ይህንኑ ዝነኛ ክላሽንኮቭ አስመልክተው ሲናገሩ በሞት አፋፍ ላይ ካለው ሰው ገድሎ ነው የቀማው ማለታቸው ተሰማ። ፋኖን ማለታቸው ነበር። ተገደሉ። በጥቁር ይሁን በዳንግሌው ክላሽ አላረጋገጥኩም። ይልቅ በቅርቡ መከላከያ 77 ሺህ ክላሽንኮቭ የት እንደገባበት አለማወቁን ሰምቻለሁ። አብዛኛው ወሬ አማራ ላይ እያቆያችሁ ነው አይደል? አማራና ጠመንጃ በጣም ስለሚዋደዱ ነው። ራሳቸውን ፋኖ ብለው የሚጠሩ ኃይሎችና ጥቁር የክላሽንኮቭ ጠመንጃ ትውውቃቸው ወዲያው እቃው በመጣ ሰሞን ነው። ይህ ደግሞ ከመነጩበት ማህበረሰብ ልማድ ብሎም ባህል ጋር ይያያዛል። አንድ ለቤታችን እይታቸውን ያካፈሉ የታሪክ ጸሐፊ እውነታውን ፍንትው አድርጎ የሚያሳየን አንድ የአማራ ስርዓት አለ በማለት በአማራ ሕዝብና በሚተኮስ ነገር መካከል ያለውን ግንኙነት ያስረዳሉ። እሳቸው እንደሚሉት አማሮች የጦር መሳሪያን ታቦት ወደ ጥምቀተ ባህሩ ሲሄድ ታቦቱ ከፊት ቀድሞ፣ ከታቦቱ ቀጥሎ ቄሶቹ፣ ከቄሶቹ ቀጥሎ አገልጋይ ካህናት፣ ከካህናት ቀጥሎ ጦር መሳሪያቸውን አፈሙዙን ወደ ኋላ አድርገው በግራ ትከሻቸው ላይ ጣል በማድረግ ሰደፉን በግራ እጃቸው ደገፍ አድርገው ታቦታቸውን የሚያጅቡበት የሃይማኖታቸውና የሀገራቸው መጠበቂያ ድንቅ ንብረታቸው መሆኑን ያምናሉ። ጠቅላይ ሚኒስትር አብይ ከእርካብና መንበር እስከ የመደመር መንገድ በዘለቁት መጽሐፎቻቸው ላይ ከዚህ ባህል በተቃራኒ ቆመው እናገኛቸዋለን። በኢትዮጵያ አብዮት ዘመን የተጻፉ ሰነዶችን ስናገላብጥ በዚህ ትውልድ ውስጥ ሚሊዮኖችን የሚፈጁ ጥይቶች ቆሎ ተብለው ሲጠሩ እናስተውላለን። ኦሮማይ ላይ ታደሰ ቆሪቾ የተባለ በአንድ ጊዜ ለሻዕቢያና ለደርግ ጦር ጥይት የሚያከፋፍል የኢትዮጵያ ጦር ጓድ አለ። ሰውየው እድሜው እየገፋ ነበር። እናም አገሩን ከድቶ ደርጉ ተገንጣይ ከሚለው ኃይል ጋር ዋለ። ታደሰ ቆሪቾ ቆሎ ሽያጭ ላይ ተሰማራ። ይህኛው የሰው ገጽ ዛሬም አለ። ለጊዜው አሳ ጉርጓሪ ዘንዶ ያወጣል እንዳይሆንብኝ ወደ ቆሎ መቁያ ነፍስ ወከፍ ጠመንጃ ወሬ ተመልሻለሁ። The Global Regime for Transnational Crime የተሰኘ ተቋም ላይ ያለ መረጃ እንደሚያትተው የህገወጥ ጠመንጃ ዝውውር በአመት ከ1 ቢሊዮን በላይ የአሜሪካ ዶላር የሚያሳፍስ ንግድ ነው። በነጭ ገበያ ብትመጣው 130 ቢሊዮን የኢትዮጵያ ብር ይደርሳል። አብዶ በሽር፣ አብዱልፈታህ ድሪስ ከሊፋ፣ ሲሳይ ተሰማ አበበ ተባብረው በጻፉት አንድ ጥናት ጭማቂ ላይ በኢትዮጵያው አስደማሚ የጦር መሳሪያ ንግድ ሂደት ድንበር ተሻጋሪ የከባድ መኪና አሽከርካሪዎችና ረዳቶቻቸው ቁልፍ ተዋንያን ናቸው። እንደ ወኪልና ደላላ ሆነው ያገለግላሉ። እነዚህ አካላት በየመንገዱ ሲገደሉ መስማትም ጆሯቸው የሰለቸው ይመስለኛል። ታደሰ ስሜ መተኪያ የተባሉ ከፍተኛ ተመራማሪ Enact Observer ላይ እንደጻፉት ከሆነማ ገና የሰሜን ኢትዮጵያው ጦርነት ከመጀመሩ በፊት አገሪቱ በምስራቅ አፍሪካና በቀንዱ ሶስተኛዋ ጠመንጃ በድብቅ የሚንሸራሸርባት ምድር ነበረች። በሰው ልጆች ሞት መነገድ ይቁም የሚል ፉከራ ያለው ድረገጽ በበኩሉም ህገወጥ የጦር መሳሪያና የደህንነት ስጋት አቅራቢ ፈላጊ ነጋዴ ደላላ ተገናኙና መደበኛ ገበያ ሆነ ሲል ጽፏል። የካቲት 25 ቀን 2014 የምህረት ዓመት ላይ የወጣው የኢዜማ መግለጫ በአማራ ክልል ህገወጥ የመሳሪያ ንግድና ዝውውር እጅግ አስከፊ ደረጃ ላይ ደርሷል የሚል አንቀጽ ነበረበት።
ያ ሰሞን ማለት እነ ዘመነ ካሴ የሚመሩት የዚያኔው የአማራ ህዝባዊ ኃይል እግር የተከለበት ነው። ኢትዮጵያውያን የጦር ሜዳ ጀግኖች ነበሩ ከተባለ በቡጢ እየተዋጉ አይደለም። ድላቸውም ሽንፈታቸውም ከታጠቁት ነገር ጋር ቀጥተኛ ግንኙነት አለው። ለአብነት በደገኛ የክርስቲያን መንግስትና በቆለኛው የእስላም መንግስት መካከል የተደረገው ከባድ የእርስ በርስ ጦርነት ባለድሉ በኢማም አህመድ ኢብን አልጋሃዚ ወይም በጠላቶቻቸው ግራኝ በሚሏቸው ሰው የተመራው ኃይል ነበር። ድሉን የወሰኑትም የጊዜው ሀያል መንግስት ኦቶማን ቱርክ የሰጣቸው ጠመንጃ በአግባቡ የተጠቀሙት ሙስሊሞች ናቸው። በጠመንጃ ጠኔ ተመተው የነበሩት የደጋማው ክርስቲያናዊ መንግስት መሪ ልብነ ድንግል ለፖርቱጋል መንግስት ያጎርፉት የነበረው ልመና ከጠመንጃ ጋር የተያያዘ ነው። አጼ ልብነ ድንግል የዛሬ 498 ዓመት በ1518 ዓመተ ምህረት ለፖርቱጋል መንግስት ደብዳቤ ሲጽፉ የፖርቱጋል መንግስት እንዲልክላቸው ከጠየቋቸው የእጅ ባለሙያና የፈጠራ ውጤቶች መካከል ደጋግመው ትኩረት የሰጡት የጦር መሳሪያው መሆኑን የሚያትቱ ማስረጃዎች አሉ። ንጉሰ ነገስቱ በዚያ የተማጽኖ ደብዳቤ ላይ ሰውም ወርቅም ስንቅም በብዙ ለመስጠትና ለመርዳት ተስፋውን አረጋግጣለሁ። ይኸውም ሁሉ ሰውና ወርቅ በእኔ ዘንድ እንደ ባህር አሸዋ እንደ ሰማይ ከዋክብት እየበረከተ ነው በማለት ችግራቸው የነፍጥ እጥረት መሆኑ ላይ አስምረዋል። 50 ዓመት በኢትዮጵያ የኖረው ፖርቱጋላዊ ባራክሊዮ ለአገሩ ልጅ ፍራንሲስኮ አልቫሬዝ እንደነገረው የአንድ ዓመቱ የወርቅና የብር ግብር ብቻ ዓለምን መቀለብ ይችል ነበር። በየዓመቱ እየመጣ የሚጨመረው የወርቅና የብር ሀብት ቁጥር ስፍር ስለሌለው በዋሻ ውስጥ ይቀመጥ ነበር። ያ ሁሉ ያላት ሀገር ችግሯ መተኮሻና ተተኳሽ ነበር። አጠር ሲል አረፋቂ በሙሉ ስሙ ሻዕቡዲን አህመድ አብዱል ቃድር ቢን ሳልም ቢል ኡስማን የተባለው የቀይ ባህር ማዶ ሰው በርካታ ቤተ ክርስቲያኖች ወርቅ በወርቅ እንደተሰሩና በውስጣቸውም እጅግ በርካታ ወርቅ ይዘው እንደነበረ በጠላቶቹ አጠራር የግራኝ አህመድ ጦር ዘርፎ መጨረስ ሳይችል ሲቀር እንዳቃጠላቸው በሁለቱ መጽሐፎቹ ጽፏል። ይህ ሁሉ ሀብት ያለው የኢትዮጵያ ንጉሥ በግራኝ አህመድ የተሸነፈው የጠመንጃ የበላይነት ተወስዶበት ነው። የዚህ ችግር ስፋት የሚገለጽልን የአጼ ልብነ ድንግልን ደብዳቤ ስንመረምር ነው። ከዚህ በላይ የምለምንህ ይላሉ ተንከራታቹ ንጉሥ፣ ከዚህ በላይ የምለምንህ ዜጎችንና ቤተሰቦችን የጦር ስርዓትና የሰልፍ አጠባበቅ ደንብ የሚያስተምሩ የጦር ጥበብና ልምድ ያላቸውን ሰዎች እንድትልክልኝ ነው። ጌታና ወንድም ሆይ ስዕል የሚሰሩ፣ መጽሐፍ የሚያትሙ፣ የጦር መሳሪያ የሚሰሩ፣ ነፍጥ ሰሪ፣ አናጢ፣ የመቅደድና የአካልን ባህል የሚያውቁ ሐኪሞች፣ እንደዚሁም ወርቅን፣ ብርን፣ ብረታ ብረትን የሚያወጡ የማዕድን ሰራተኞች፣ ቅርጽ መቅረጽ የሚያውቁና ደህና ደህና ሰራተኞች እንድትልክልኝ እለምንሃለሁ። ይልቁንም ብለው ይቀጥላሉ ንጉሱም፣ አንጠረኞች፣ እጡብ መስራት የሚችሉ ላክልኝ። በወርቅና በብር በመዳብና በብረት ባረር ምስሎችን ለመስራት የሚችሉ የእጅ ጥበበኞች ላክልኝ። በእኛ ፊደል መጽሐፍ ለማተም ይቻል ዘንድ የእኛን ፊደል ለመቅረጽ የሚችሉ ጥበበኞች እንዲሁም ለጌጥ የሚሆን የወርቅ ቅጠል ለመስራት የሚችሉ ሰራተኞችም ላክልኝ። እነዚህ ሰራተኞች ሁሌ የኔ በጎ አስተያየት ሳይለያቸው ይኖራሉ። በገዛ ፈቃዳቸው ወደ አገራቸው እንሄዳለን ያሉ እንደሆነ በቂ ክፍያ ከፍዬ ልካቸዋለሁ። በጠቅላላው ሁሉም ሰራተኛ ያስፈልገኛል። ለጊዜው በጣም የሚያስፈልገኝ ሀርከቡዝ ማለትም ረጅም ጠመንጃ፣ ታላላቅ መድፍ የሚሰሩ ሰራተኞች ናቸው። ወንድም ወንድሙን ሊረዳው እንደሚችል አንተም በማናቸውም ነገር እርዳኝ። የእግዚአብሔር ሰላም ሁልጊዜ ካንተ ጋር ይሁን። በቅርቡ የኢትዮጵያ ታሪክ ውስጥ የምናውቃቸው ዳግማዊ አጼ ቴዎድሮስም የጠመንጃ ፍቅራቸው ልክ አልነበረውም። ከእንግሊዝ ጋር አጋጭተው ሕይወታቸውን የቀጠፈው ዋነኛ ምክንያት ይኸው ነው። በጣም አስደማሚው ነገር ቋረኛው ካሳ ራሳቸውን የገደሉባት ሽጉጥ ከእንግሊዟ ንግስት ቪክቶሪያ በስጦታ የተላከችላቸው መሆኗ ነው። እኒህ ነገስታት ከስሙ ጋር የሚገናኙበት የአማራ ሕዝብ በዚህ ጊዜ በሁለት ኃይሎች ቅርቃር ውስጥ ይገኛል። የመንግስት ታጣቂ ኃይሎችና የአማራ ታጣቂ ኃይሎች። በብዙዎች ትንተና መሰረት ራሱን ፋኖ ብሎ የሚጠራው ቡድን በመንግስት ኃይሎች የጠመንጃ የበላይነት ተወስዶበታል። በወሎ ምድር ለሰው አልባ አውሮፕላኗ ማለትም ወሎዬዎቹ በላይነሽ አመዴ የሚሏት ነገር የተሰጣት ክብር፣ በሰው አንዋጋም ያሉት የጠቅላይ ሚኒስትሩ ንግግር፣ ባለፉት 10 ወራት በጎጃም መንደሮች በዚቹ ሰው አልባ በራሪ ነገር የተሰዉት ንጹሐን ነገር የፋኖን በነፍጥ መበለጥ ያመለክተናል። በጉዳዩ ላይ ትክክለኛ ምስል ለማግኘት ወደ ጎጃም አገው ምድር ካለ አንድ ፋኖ ጋር ተነጋግረን ነበር። እሱ እንደሚለው ፋኖ እየተዋጋበት ያለው የጦር መሳሪያ እንኳንስ ረጅሙን የአማራ ክብር ለማስመለስ ለአሁኑ ትግልም በእሱ ቃላት እንደ እውነቱ ይበቃል ማለት አይቻልም። ለምሳሌ አንድ የክላሽ ጥይት እንኳን 150 ብር ነው፣ ሲሰላ ይከብዳል በቂ ለማስባል ሲል ይገልጸዋል። ቤታችን ለመሆኑ ፋኖ ጠመንጃ ከየት ያገኛል ብላ የጠየቀችው ወጣቱ በትንሹ ይገዛል፣ በብዙ ይማርካል፣ የሚሸጥ ብዙ አካል ነው፣ ምንጩ ፈትራጊ ነው ብሏል። በዚህ ወጣት አማካኝነት ፋኖ የሚማርካቸው የመከላከያ ተዋጊዎች በትግርኛ ፈትራጊ ማለትም ጥሎ ያዥ እንደሚባሉ ለማወቅ ችለናል። የአማራ ታጣቂዎች ዋነኛ የጠመንጃ ምንጭ ተደርጋ የምትጠቀሰው ሌላ ምድር ትግራይ ናት። ጄኔራል ታደሰ ወረደ በባለፈው ግንቦት መግለጫቸው ትግራይን ትጥቅ ለማስፈታት ከክልሉ በኮንትሮባንድ መልክ በጀት ተመድቦለት በተቀናጀ መንገድ የጦር መሳሪያ በገፍ ለማስወጣት የሚደረግ ሙከራ እንዳለ ሲናገሩ በይፋ ታይተዋል። ስለ መንግስት ጦር የጠመንጃ ምንጭ የሚጽፉ ደግሞ ኤምሬትስና ቱርክ እንዲሁም ደቡብ አፍሪካ ድረስ የጦር መሳሪያ በብድር እንዲሰጠው ከፍተኛ ጥረት አድርጓል። አንዳንድ የምስራቅ አውሮፓ ሀገራት ጋር በጦር መሳሪያ ኮንትሮባንድና የጥቅም ድርድር መሳሪያ ለማግኘት ችሏል እያሉ ያትታሉ።
በዚህ ሰው የሚበላ ጦርነት ውስጥ በአንድ ወቅት ሰላማዊ ንግድ ውስጥ የነበሩ ባለሀብቶች ጠመንጃ ሻጭ እንደሆኑ ይሰማል። ወዲያው በትኩሱ እንዳወጋናችሁ ግንቦት 19 ቀን 2016 የምህረት ዓመት ላይ የፋይናንስ ደህንነት አገልግሎት ለሁሉም ባንኮች risk ና compliance አገልግሎት በጻፈው ደብዳቤ ላይ ፍስሐ እሸቱና ፐርፐዝ ብላክ የተሰኙት አካላት ሽብርተኝነትን በገንዘብ መርዳት የሚል የጥርጣሬ ሀረግ ባዘለ ጉዳይ የባንክ ሂሳባቸው ታግዷል። ዝርዝር አካሄዱን ኢንሻላህ አድረን ውለን እናወጋዋለን። ዛሬን አበቃን። ሰላም ይስጥልን።